በቅድሚያ ዓለምፀሐይ ወዳጆ በጣም እናመሰግናለን ለጊዜሽም ለፍቃድሽም።
ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ። ለተወደዳችሁ አድማጮች፣
ከኮሮና ጉዳይ እንጀምርና ከኮሮና ከተከሰተ በኋላ ህይወት እንደቀደመው ጊዜ እየቀጠለ እንዳልሆነ ያው ይታወቃል በመላው ዓለም። አሜሪካ ደግሞ አሁን ነገሩ አየል ብሏልና እንዴት ነው ህይወት እያደረጋችሁት የምትገኙት? ጥንቃቄስ እንዴት ያለ ነው አለምዬ?
እንደምታውቁት በዚህ በሀገራችን ላይ አሁን አስግቶን እዚህ በስደት ያለነው ሰዎች ሁሉ የምናስበው በመላው ዓለም የመጣ በሀብትም በስልጣኔም በገንዘብም በጉልበትም ሊመለስ ያልቻለ ከፍተኛ ወረርሽኝ ውስጥ ነው ያለነው። እዚህ ያለነው ሰዎች በጣም የምናስበው እና የምንጨነቀው በኢትዮጵያ ለሚገኙት ወገኖቻችን ነው። ይሄ ሁልጊዜም በኢትዮጵያዊነታችን የተወለድንና እዛ ያደግን ሰዎች ምንም አይነት የደስታም ሆነ የሀዘን የመከራም የጭንቅም ስሜት ሲፈጠርብን ያ እትብታችን የተቀበረበትን ሀገርና ወገን ማስታወሳችን አይቀሬ ነው። በአሁኑ ሰዓት በመላው ዓለም ሁላችሁም እየሰማችሁት እንዳላችሁ ይህ ቫይረስ መድኃኒት አልተገኘለትም። መድኃኒት ስላልተገኘለት ያለው ቀድሞ እንዳይያዝ መጠንቀቅ ብቻ እንደሆነ ነው መፍትሄው የሚነገረው።
በአሜሪካ ያሉ ኢትዮጵያውያን ከዚህ ከኮሮና ጉዳይ ጋር አያይዘው ድጋፍ ለማድረግም እንቅስቃሴ መጀመራቸውን ሰምተናልና እንቅስቃሴ እያደረጉ ካሉት መሀል አንዱ አንቺም እንደሆንሽ አውቃለሁና ምን አይነት ድጋፎች ለኢትዮጵያ ለማድረግ እየተንቀሳቀሳችሁ ነው ማለት እንችላለን?
እዚህ ያሉት ኢትዮጵያውያኖች በሚችሉት አቅም ኢትዮጵያ ለምትገኙት ወገኖቻችን በእቃዎች ማሰባሰብ፣ የመጀመሪያ እርዳታ ወይም በፊት መሸፈኛን፣ ግሎቭን የመሳሰሉ እቃዎችን በማሰባሰብ፣ በገንዘብ ማሰባሰብ፣ በመልእክትና በመሳሰሉት የአቅማቸውን እያደረጉና ጸሎታችንም ሳይቋረጥ እየጸለይን ነው። በመላው ዓለም ላይ ይህ ሁኔታ እንዲጠፋ ጸሎታችን በየእምነታችን መቀጠል ይኖርበታል።
እንደሚታወቀው እንግዲህ በአሜሪካ የኮሮና ቫይረስ ስርጭት በጣም አስከፊ ወደሚባል ደረጃ እየተሸጋገረ እንደሆነ የሚወጡ አሃዞችም እያሳዩ ነው የሚገኙትና አሁን ኢትዮጵያ ውስጥ ይሄ ቫይረስም ተከስቷል። ወደ አስከፊነት እንዳይቀየር የተለያዩ እርምጃዎች እየተወሰዱ ነው የሚገኙት። ግን ዋናው የጥንቃቄው ነገር ከህብረተሰቡ በራሱ ይመነጫል፣ የሚነገረውን መስማት አለበት የሚሉ ሀሳቦች ይሰጣሉና ለአድናቂዎችሽ፣ ለኢትዮጵያውያን በአጠቃላይ እንደ የጥንቃቄ መልእክትሽ ምንድን ነው?
ቫይረሱ ሁልጊዜም እንደሰማችሁት በተለይ ከሕክምና ባለሙያዎች የሚሰጠውን መመሪያ መከተል ነው። ያለአንዳች መዘናጋት ያንን መመሪያ መከታተልና መከተል ይኖርብናል። ይሄ ተራርቆ የመኖር ተራርቆ የመቀመጥ ሁኔታ ሲነገረን በኢትዮጵያ ባለን ህብረተሰብ ውስጥ በባህላችንም በአኗኗራችንም ያ ያልተለመደ ነገር ነው። ምንበላው በጋራ ነው፣ ምንኖረው በጋራ ነው። ሀዘናችንንም ደስታችንንም በጋራ የምንካፈል ህብረተሰቦች ነን። በአሁኑ ሰዓት ግን ያንን በዘዴና በጥንቃቄ መቀየር ይኖርብናል። ብዙ ወገን እንዳያልቅ፣ ብዙ ሰው እንዳያልቅ ይህን እርምጃ መውሰድ ይኖርብናል። ሌላው እጃችንን የመታጠብ ነገር ነው። እጅን ለ20 ሰከንድ በተቻለ መጠን በጥንቃቄ በጥሩ ሁኔታ መታጠብ ነው። በፊት 6 ፊት ሲሏችሁ ሁለት እርምጃ፣ ሁለት ትልልቅ የሰው እርምጃ ማለት ነው። አንድ ሰው ከአንድ ሰው ጋራ እንዳይጠጋጋ ትንፋሹ ወይም የሚያስለው የሚያስነጥሰው እንዳይደርስበት ለማድረግ የሚያስችል ርቀት ለማለት ነው። በአሁኑ ሰዓት ከተቻለ እንደውም እናንተ ጋር እንዳለ ነው የምንሰማው። እኛ እዚህ የአፍ መሸፈኛውን ወይም ማስኩን እጥረት ስላለ በከፍተኛ ችግር ላይ ነን ያለነው። እናንተ ጋር እንደውም አለ ነው የሚባለው። እባካችሁ ተጠቀሙ። ማንኛውም አይነት ቤት ውስጥ የተሰሩ የአፍ መሸፈኛ ዘዴዎች ያገለግላሉ።
መልካም። ይህን አስቸጋሪ ጊዜ በተለመደው የህይወት እንቅስቃሴ ያለፋችሁት አይደለም። እንደሰማሁት አሜሪካ አካባቢ ባለፈው ሳምንትም ደዋውለን ጠይቀን ነበርና የግጥም ምሽት ማዘጋጀታችሁን ሰማሁኝ። የጣይቱ የባህል ማዕከል እንዴት ነው የሚደረገው ይሄ ግጥም ምሽት? ምን አይነት ሀሳቦችስ ሊነሱበት ይችላሉ ማወቅ ከተቻለ?
እኛ በጣይቱ የትምህርትና የባህል ማዕከል እስካሁን ድረስ ከወሰድናቸው እርምጃዎች ከሰው ጋር መገናኘት፣ ግጥም ምሽቱን ማካሄድ ስለተከለከለ በቅድሚያ ያደረግነው ለምንወዳቸው አንጋፋ አቅመ ደካማ የሆኑ አርቲስቶችና የሰራዊቱ ክፍል አባላት ለሆኑ ለምናውቃቸው ደካማ ቤተሰቦች የውሃ ችግር ስለነበረ ውሃ ገዝተው ወጣቶቹ ወደየቤቶቻቸው እንዲያደርሱ ለማድረግ በቅተናል። ከዚህ በተረፈ ይህን የእጥረት አለ ያልኳችሁን የፊት ማስክ ከእኔ ወጣቶች አንዱ የስፌት ባለሙያ ስለሆነ ከጨርቅ በመስራት እንደዚሁ ለሌሎች አቅም ለሌላቸው አባላት ወይም ሊያገኙ ለማይችሉ ኢትዮጵያውያን ለማዳረስ ጥረት እያደረግን ነው። በተረፈ ግጥም ለዚህ ለኮሮና ቫይረስ እጅ አይሰጥም ስነ ጥበብ በማለት ህዝቡ በቤቱ ውስጥ በሚቀመጥበት ሰዓት ይህ የብቸኝነት ስሜቱ፣ ቤት ውስጥ ተዘግቶ የመቀመጥ መንፈሱ ወደ ሌላ የአእምሮ መታወክና የጤና ችግር እንዳይተላለፍ የጣይቱ ማዕከል ዙም በሚል app April 10 የግጥም ምሽቱን ማታ እዚህ ላሉት ኢትዮጵያውያንና በአሜሪካና በካናዳ ለሚገኙት አብሮ የጋራ የግጥም ምሽት ያካሂዳል።
ምናልባት እንግዲህ ከተደረገ በኋላ ዳግም የምንገናኝ ነው የሚሆነው። ቤት እንደምትውይ አውቃለሁኝ። ረጅሙን ጊዜ ከቤትም የመውጣቱ ነገር እንደ ድሮ አይደለም እና አሁን ሰው ቤት ሲውል እንደው ምን ቢያደርግ ብለሽ ትመክሪያለሽ?
በሽታው በጤና ላይ ከሚያመጣው እክል ሌላ ቅድም እንደጠቀስኩት የአእምሮም ችግር ያመጣል። ይሄ depression በጣም ከባድና አስጊ ነገር ነው። ስለዚህም በስልክ ከወዳጅ ከጓደኛ ጋራ መደዋወልና መጫወት፣ መጽሐፍ ማንበብ፣ exercise ወይም የሰውነት እንቅስቃሴዎች ማድረግ፣ የተለያዩ ደግሞ አቅም የፈቀደውን ሁኔታና የሰውን ልጅ ምልከታ ወይም focus የሚወስዱ ነገሮች ላይ ማተኮር።
በጣም ጥሩ። በጣም ነው የምናመሰግነው አንጋፋው አርቲስት አለምፀሐይ ወዳጆ ለሰጠሽን ሀሳብና በተለይ ከግጥም ምሽቱ ጋርም በተገናኘ ስለምታካሂዱት በኦንላይን ስለሚካሄደው የግጥም ምሽት እንደዚሁም ደግሞ ከኮሮና የጥንቃቄ መልእክት ጋር አያይዘን ለሰጠሽን መረጃ በጣም ነው የምናመሰግነው። እኛ እንግዲህ ከአንቺ የተለያዩ ግጥምና የሙዚቃ ግጥም ስራዎች መካከል የጎሳዬን አዘጋጅተናል። እሱን እንጋብዛለን። በአድማጮች ስም በጣም ነው ማመሰግነው።
ይህንን እድል ስለሰጣችሁኝ በጣም አመሰግናለሁ።